የሁለቱ ፍጥጫ እንደቀጠለ ነው። ይህም እንግዲህ የጽናትና የሶሲ ፍጥጫ፣ ጽናት እርግዝናው ከኪራ አይደለም እያለችም ሶሲን ጥብቅ አድርጋ ይዛታለች። ሶሲም ደግሞ አልሸነፍ ባይነት እያደረባት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የአስማረች ዩቱብ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልላችሁ እያልኩኝ ዛሬ በጽናት 27 መጥቻለሁ ማለት ነው። በባለፈው ክፍል በ26 የተመለከትነውና ያየነው እንግዲህ ጽናት ከኪራ እንዳላረገዘች ጉዱን ዘርገፍ አድርገው ነበረ። ከዛም ናሆም በመምጣቱና ጨዋታውም ተቀይሮ ነበረ። በዛ ላይ ደግሞ ሶሲ ይሄን ነገር በመስማቷ faint ነቀልኩኝ ብላ የውሻሸት ጨዋታዋንም አሳይተው ነበር ለኪራ። ኪራ ግን እንግዲህ ጨዋታው ስለተቀየረ በቃ ናሆም በመምጣቱና ቤቱ ሰነባብቶም ስለነበር እንግዲህ የእሱንም ጨዋታ እየተጨዋወቱ ነበረ። እዛ ላይ ነበር ያቆምነው እና ዛሬ ቀጣይ ክፍልስ ምን ተከሰተ፣ ምን ተከናወነ የሚለውን የምናይ ይሆናል ማለት ነው። እንግዲህ እንደተለመደው ጽናት ኩሽና ስራ እየሰራች እያለ ኪራ ይመጣል። ከዛ ምን እየሰራች ነው ይላታል። የሆነ ሽንኩርት እያዘጋጀው ነበረ ለምግብ የሚሆን ትለዋለች። እሺ ምን ልታዘዝ ትለዋለች። ቆይ አንቺ ምንድን ነው አሁን ቁጣ ቁጣ የሚልሽ የሆነ ነገርማ ሁነሻል ሲላትም ለማንኛውም ምግብ ፈልጌ ነው የመጣሁት ይላታል። ከዛ ሶሲ ካንተ ጋር ትበላለች ትለዋለች። አይ እኔ አላውቅም፣ ነገር ግን ማለት ነው ሰሞኑን የምታሳየው ለሶሲ የምታሳየው ፊት ትክክል አይደለም። ይሰማታል እኮ እሷ እኮ እርጉዝ ናት። ስለዚህ እሷ ደግሞ እንድትጎዳብኝ አልፈልግም ይላታል። እንግዲህ ለሶስና ይከራከራል ከጽናት መሀል ማለት ነው። ጽናትም ትለዋለች እንዴ እና ጽናት ናት የምትጎዳ የምትፈልገው ለምንድን ነው እናንተ ባታስቡልኝና የሆነ ለእኔ ቦታ ባይኖራችሁ አባቴ ልክ እንደ አይኔ ብሌን የሚያየኝ አባት እኮ አለኝ ስትለውም ኪራ ደነገጠ። ምን ማለት ነው ደግሞ ይሄንንም እንደዚህ የምትይ ሲላትም በቃ ላንተ አስብላለሁ እንድትጎዳ አልፈልግም። በዛ ላይ ደግሞ ሶስና አስብላታለሁ እያልክም እንድትጎዳ አልፈልግም የምትልም እሷ ሲጀመር ታውቃለህ አደገኛ ሰው ናት። እኔ ከጥላቻ ተነስቼ አይደለም፣ ግን በቃ ለምንድን ነው እንደዚህ የምትል 10 ጊዜ የምትከራከርላት ለምንድን ነው ስትለውም አንቺ እንደውስ ምን አገባሽ በእኔና በእሷ መካከል ያለውን ነገር ምን አገባሽ ሲላትም እንግዲህ እየተከራከሩ እያሉ አሁንም ተነግረዋለች የሶሲ እርግዝና ከኪራ እንዳልሆነ ከራሱ እንዳልሆነም ስትነግረው እንግዲህ ሊቀበላት አልቻለም። ከዛ እምሩ ትመጣና ምግቡ የሚመጣው ከማሳ ነው ወይ ብሏል ናሆም ትላለች። እናም ምግቡ እንደቆየ ስትነግራቸውም ምግቡን ይዤ እመጣለሁ ብላ ከዛ ልትናገር የነበረው ይቋረጥባታል። ነገር ግን ጽናት አሁንም ማሰቧን አላቆመችም። ምክንያቱም ምን አለበት አንዴ እንኳን ቢሰማኝ ለማዳመጥ ቢሞክር ምን አለበት እያለች ትናደዳለች ጽናትም። ከዛ ሁሉንም ነገር እንግዲህ ትቶት ወደ ሶስና ክፍል ይሄዳል ኪራ። ኪራም ሲሄድም ሶስና ቁጭ ብላለች ተቀምጣለች ክፍሏ ላይ። ምን ሆነሽ ነው ዛሬ እስከ ክፍል አልወጣም ያልሽ? በሰላም ነው? ይሄን ሰሞን መውጣት ትተሻል ሲላትም አዎ ሰሞኑን እኮ ሙዴ ጥሩ ስላልሆነ ነው ስላልሆነ እያለችም እንግዲህ እሷ ደግሞ ከዛ በፊት ግን የሆነ ነገር ትጠጣለች መጠጥ፣ እንደው ሰው እርግዝ ሆኖ መጠጥ ያምረዋል እያለችም በሃይላንድ አድርጋ ተደብቃም ትጠጣ ስለነበረ ከዛ ኪራም እንግዲህ እዚህ ላይ አንዳንዴ ማለት ነው ወንዶች የማያስተውሉት ነገር አለ። ሴቶች ምንም እንደሚሰሩ ምናምን አያጤኑም። እንግዲህ ሶስና መጠጥ እየጠጣች አገኛት። ነገር ግን ምን እንደያዘች ምን እንደምትሰራ እንኳን ልብ ብሎ አላያትም። ከዛ ያንን ሃይላንድ የሆነ በፍራሽ ውስጥ ዝም ብላ ቁጭ ታደርገዋለች። ከዛ አይዞሽ ምናምን ምን ሆነሽ ነው አይደብርሽ ምናምን እያላትም ከዛ ኪራ አንቺ ምን ሆነ ነው እንደዚህ? አንተም እኮ ጣል ጣል አደረከኝ። ምን ሆነ ነው? እኔ እኮ ለመውጣት የደበረኝ በቃ ብቸኝነት ተሰማኝ ምናምን እያለችም እያለ ለምንድን ነው ግን የማትረጂ? ቤቲ ፍቅሯንም አይተሻል አይደለ? የቤቴን ፍቅሯን ትታ ነው አሁን ለእኔ ብላ እኮ ነው እንደዚህ የሆነችው። ስለዚህ ለምን ነው አንቺስ የማትረጅኝ? በቃ ምናምን ሲልም እሷም እንግዲህ በማባበል የሆነ ለስለስ በማለት ማለት ነው እቅፍ አድርጋ ኪራዬ እኔ ምልህ የልጃችን daddy ሲል እንደ ደስ ማለቱ ምናምን እያለችም እያባበለችው ዘው ብላ ትገባና ቤቲ እንዲህ እንደዚህ ምን እየሰራችሁ ነው ትላቸዋለች። እንግዲህ ሶሲ የለበሰችው ልብስም እንደው ዝም ብሎ የሆነ ግምኛ ልብስ ነው፣ ብጥስ ያለ ልብስን የለበሰች። ከዛ በጣም ተናዳ ትወጣለች ቤቲ። በመቀጠልም ኪራ ሶስናን ጥሏት ሄደ ወደ ቤቲ ማለት ነው። ቤቲ ተከትሏት ሲሄድም ሶሲ አለች፣ ከኔ ፍቅር ባይዝህም ከልጄ ግን አስይዝሃለሁ ጠብቅ ትላለች። ከዛ ቤቴን ተረጋጊ እንጂ ምንድን ነው ምናምን እያላት ለመያዝ ቢሞክርም እሷ ግን በጣም ተናዳለች። ለምንድን ነው ምን ማለትህ ነው እንደዚህ የምትል ምንድን ነው? ከባሌ ውሽማ ቤት ለመቀመጥ እንድቀመጥልህ ፈልገህ ነበረ? እንደዚህ ነበር የጠበቅኩኝ ምናምን እያለች እንግዲህ የንዴት ማዕበሏን ታወርዳለች ቤቲ። ከዛም ሁሉንም ነገር እንግዲህ ታውቂያለሽ ምናምን እያለ ለማጽናናት ቢሞክርም እሷ ግን ንዴቷን ለማብረድ አልቻለችም። ከዛ ከዚህ ቤት እንደውም የሚያዝንልኝ ጽናት ብቻ ናት ሲልም ጭራሽ ጽናትም አልክልኝ፣ ጽናትን ወደድክልኝ፣ አንተ ሰው ምንድን ነው ቆይ ሁሉን ሴት የምትቋደሰው? ኧረ ተው ኧረ ተው ኧረ ተው ትለዋለች። ከዛም ጽናት ደግሞ ከወደ በር ትመጣለች። ከዛ እንዴ ቤቲ መተሻል እንዴ ስትላት ጭራሽ ደግሞ አንቺ ባሌን ወሰርሽብኝ፣ ምንድን ነው? እንዴት አድርገሽ ወሰርሽብኝ? እንዴት አድርገሽ ቀማሽብኝ? ምን ልታደርጊ ነው? መርጦሻል እኮ ትላለች። እንግዲህ ጽናት በማታውቀው መንገድ ሁሉንም የንዴት መብረጃ ሆናለች ማለት ነው። ከዛ ምን ማለትሽ ነው ቤቲ? ምን ሆነሽ ነው? እኔ አንድ ቀንም የእናንተ የጠብ መንስኤ ሁኜ አላውቅም። ስለዚህ አንቺ ተረጋጊ ስትላትም ከዛ ኪራን ዘወር ትልና ቆይ አንተ የየትኛው ቤት ሰራተኛ ነው እንዲህ በነጻነት ሲሰራ የሚያይ አለችው። እንግዲህ ከዚህ ላይ ቤቲ ያለችው ነገር ማለት ነው ሰራተኞች በስነ ስርዓት ለብሰው የሆነ አይኖሩም እንደማለት ያህል ነው። ለምን እንደ ማንኛውም ሰው እኩል ሰው ናቸው። አለባበሷ ምናምኗ እንግዲህ ትቀናባታለች ማለት ነው። እና እንደዚህ እንደነሱ ጽድት ብላ ስለምትታይ እና ጥሩ ጥሩ ልብስ ስለምትለብስ እንግዲህ በጣም ቅናት ያንጨረጭራታል ማለት ነው። ከዛ ኪራ ደግሞ እንዴ እኔ ስለምፈልግ ደስ ስለሚለኝ ነው ይላታል። ከዛም እሷም እንግዲህ እንደ ጦር የምትጠላውን ቀለበት እኮ ልታስርልኝ ፈልገህ ነበረ ያ እንግዲህ ኧረ በስመ አብ እንደው ከዚህ ላይ ቤት ያለችው ነገር በጣም ከባድ ነው ለጽናት፣ የጽናትን አባት ማለት ነው። ያ ኮተታም እንትን የዚች ኮተታም አባት መጥቶ እንኳን ሳለ ልታስርልኝ ነበረ ምናምን እያለች እንግዲህ ሁሉንም ነገር ስታስረዳውም ከዛ ጽናት ደግሞ አነሳችና በአባቴ ልትመጭ አልፈልግም፣ እኔን እንደፈለግሽ ማለት ትችያለሽ ትላታለች። ከዛ እንግዲህ ኪራንም ታዋርድበታለች። እኔ የበቅሎ ምሳሌ ልሆን ነው ወይ የሶሲ የልጅ አባትም ልትሆን ነው። እንደገና ደግሞ ጽናት አሳይሻለሁ፣ ለዚህ ሁሉ ነገር አንቺ ነሽ አንቺ ነሽ ትላትና ግፍትርትር አድርጋ ትወጣለች ሶሲ መከረኛዋ። ከዛ ዘወር ብላም አሁንም ኪራን ስታይ ማለት ነው ኪራም ሂጂልኝ ከፊቴ ይላታል። ከዛ እንዴ ምንድነው እሷ ስትሄድ አንተ ደግሞ ተተካህብኝ ብላ ተናደው እንግዲህ ወደ ቤት ይገባሉ። በሌላ በኩል ደግሞ ሶስናና ጽናት ውጭ ላይ ሆነው እንግዲህ ስፖርት እንስራ ብለው እየተሯሯጡ ነበረ። ከዛ ሁላቸውም ድክምክም ብለው ይመጣሉ። ናሆም ሳሎን ላይ ነበረ። ምንድን ነው እንዴት ብለሽ ነው እንደዚህ የምትሆኝው የምትሮጪ ይላታል። ስፖርት ልሰራ ቅርጼን ላስተካከል ስትልም እንዴ አንቺ ከውሃ የቀጠንሽ ሴትዮ እንዴት ነው ስፖርት ብትሰሪ የምትስተካከይ ሲላትም እንዴ ቅጥነት እኮ በውጭ ሀገር ውበት ነው ምናምን እያለችም አሁንም ጽናት ትመጣለች እያለከለከች ማለት ነው። ስትመጣ እንዴ አንቺስ ውሻ አባሮች ነው እንደዚህ የሆንሽው ሲላትም እንዴ ከዛ አይተናነስም ወይኔ ይሄ ዮጋ የሚባል ስፖርትና ሩጫ ማለት ነው ያንን እንስራ እኮ ብላይ ስትላት ዮጋና ሩጫ በአንድ ይሆናል ማለት ነው ወይ ጉድ እያለም እንግዲህ ጨዋታቸውን ይቀጥላሉ ማለት ነው ከጽናት ጋር። ከዛ ጽናትም ወደ ስራዋ ስትመለስም ስትገባ ወደ ሶስና ክፍል ስትገባም እንግዲህ እንዴ አንድ ቀን አምስት ጊዜ አንድ አልጋ ላነጥፍ ነው ወይ ጉድ እያለችም ልብሷን ጣል ጣል ስታደርግም ሶስና ትገባለች። አሁን እንደምትቀኝብኝ እኮ አውቃለሁ፣ ልብሴን እያነሳሳሽ ነው፣ ልብሴን እያየሽ ነው ስትላትም አይ አንቺ ያለሽ ነገር እኔ የሌለኝ ስለሌለ እኔ አልቀናብሽም ምናምን ትላትና ከዛ እኔም እኮ ሰው ነኝ፣ ለምንድን ነው እንደዚህ የምታደርጊ ለምንድን ነው ስትላትም አንቺ ሰራተኛ ነሽ፣ ምን ልትሰሪ ነው አንጥፊልኝ ብላት ትወጣለች። ስትወጣም እንግዲህ በሀይላንድ የተያዘ መጠጥ ታገኛለች። ሳሎን ኪራና ሶስና ተቀምጠው ሳለ እንዲህ ይሄንንማ ማሳየት አለብኝ ለኪራ ብላ ይዛ ትሄዳለች። ሶሲ ሶሲ መጠጥ እየጠጣች ብላ ስትልም እንግዲህ እሷም እንግዲህ የሆነ በሚጣፍጥ አማርኛ ማለት ለስለስ ባለ አማርኛ እኔ ብቸኛ ስለሆንኩኝ ነው ምናምን መጠጤን ብቸኝነቴን ስለሚያስረሳኝ ነው ምጠጣ ምናምን እያለችም ስትነግረው እንዴት እርጉዝ ነሽ ትጠጫለሽ እንዴት እንዴት ብሎም እያቆለባበሰ ማለት ነው። ኪራም ከጽናት መሀል እንደዛ ሲላት ከዛ ጽናት በጣም ተናደደች። ለምንድን ነው የባሰ እንግዲህ ያቆለባብስልኛል ያቆላምጥልኛል ማለት ነው ምናምን ብላ ጥላቸው ትነሳለች። ከዛም ሁሉንም ኩሽና ሆና ማለት ነው ሁሉንም ነገር አሁን ወሬ ሳላረዝም አጠር መጠን ባለመልኩ መናገር አለብኝ እውነታውን፣ እኔ ኪራ ሲጎዳ ላይም እያለች ከራሷ ጋር ታወራለች ጽናት። ከዛ ኪራ ይመጣል። እንዴት ስፈልግህ መጣ ኪራ ትለዋለች። ለምን ነበር የፈለግሽኝ ሲላት እኔ አስብልሃለሁ የእናት አደራ አለብኝ። ሲጀመር ከዚህ ሀገር እንደመጣሁኝ በ2 ቀን ሚስጥሬን ያካፈልኩህ ላንተ ነው፣ ስለዚህ አከብረሃለሁ በጣም ስትለውም እንግዲህ ከዚህ ላይ ጽናት እኔ ወድሃለሁ አፈቅርሃለሁ ማለት ብትጨምርበት ጨዋታው ያምር ነበረ። ግን ያለችው አከብረሃለሁ ነው ያለችው። ከዛ አስብልሃለሁም ስትለውም ኪራ ደግሞ እቅፍ ያደርጋትና ከእናቴ ቀጣይ ስላሰብሽልኝ አመሰግንሻለሁ ሲላት እንዴ ለምኑ ነው የምታመሰግነኝ ትለዋለች። ከዛም እንግዲህ ሁሉንም ነገር ለማስረዳት ስትሞክር ጽናት እርጉዝ እንዳልሆነችም ስትነግረው ማለት ነው ሁሉንም እያዳመጣት ነበረ። ከዛ ከኋላ ትመጣለች። ስትመጣም አሁን እንዴት ብዬ እርጉዝ አይደለሽም እንዴ ነሽ ብዬ ልጠይቃት ስትልም ሶስና ከበር ላይ መታ የሆነ ታጨበጭብላቸዋለች። ወሬያችሁን ላስጨርሳችሁ ፈልጌ ነበረ ምናምን እያለች እንግዲህ በማፌዝ ትነግረዋለች። ቀጥይ ወሬያችሁን ቀጥሉ፣ ለምን ታቋርጡታላችሁ እያለችም ከዛ ኪራ አሁን የጠየቅኩሽን ጥያቄ በትክክል ብቻ መልሽልኝ ሲላትም እርጉዝ ነሽ አይደለም ይላታል። ከዛ እሷ ደግሞ በጣም ትናደዳለች። ጀሮህን ነው ዓይንህን የምታዳምጠው እያለችም ሁሉን ነገር የሆነ በቅኔም በምንም ትነግረዋለች ለኪራ ማለት ነው። ኪራ ደግሞ ብቻ ጥያቄ የጠየቅኩሽን ጥያቄ መልሽልኝ ነው እኮ ምልሽ ለምንድን ነው ሲላትም አይ እሷን እያዳመጥክ እኔን ካላየኸኝ እንግዲህ የራሱ ጉዳይ ነው፣ ግን ልጁን ያረገዝኩት ካንተ ነው። ይሄን ብቻ እሽ በለኝ፣ ለማሚ ከእኔ ከአንተ እንዳረገዝኩኝ ብቻ ንገርልኝ፣ ከዛ ውጭ እኔ አልፈልግም ስትለውም ኪራም በቃ ሳሎን ሄደን የሆነ ብናወራ ይሻላል ይልና ሳሎን ላይ ይሄዳል። ከዛ ተቀመጭ እናውራ ሲላት አይ ቁሜ ነው ማወራ፣ ቁሜ ማውራት እፈልጋለሁ። እኔ ልጁን ማለት ነው ጥሩ አድርጌ እንደማሳድገው ታውቃለህ። ነገር ግን ከአንተ የምፈልገው ለማሚ የአንተ ልጅ መሆኑን ብቻ ነው ትለዋለች። ከዛ ጽናት ለእኔ ታስብልኛለች፣ ሁሉንም ነገር የነገረች ነው ምክር ቢጤ ነው የነገረችኝ ስትለውም እንዴ ልጅ ተፈጥሮ ልጅ እንዳልተፈጠረ የሚሆነውን ነገር ነው የነገረችህ፣ ይሄን ነው ምክር ያልከው ብላ ትጮህበታለች። አይ እንደዛ አይደለም፣ ለማንኛውም እሄዳለሁ ቤቱን ለቅቄ ስትለውም ሂጃ ሂጂ፣ የራስሽ ጉዳይ ሂጂ፣ ሁልጊዜ እኔ አንቺን እያቆለባበስኩኝ ልቀመጥ ነው እንዴ የራስሽ ጉዳይ እያለም እንግዲህ ከዛ ምሩ ትመጣለች። ምሩም ስትመጣ ምንድነው የሚያጫጩኋችሁ ስትልም በቃ ሄደች እኮ ልትሄድ እኮ ነው እዛ ሆቴል ልትሄድ ነው ምናምን ስትልም ምንድነው ያናድዳት ምንድነው ያናድዳት ስትልም ምሩ ማለት ነው ኧረ እርጉዝ ነሽ ወይ ብዬ ብጠይቃት በቃ አሻፈረኝ አለች ሲልም ኪራ ከዛ እንዴ አንተ የእሷን ጸባይ እያወቅክ እንደዚህ አይነት ጥያቄ ለምን ትጠይቃለህ? እንደዚህማ ማድረግ የለብም። ኧረ የሆነ ነገር እሷ ስበበኛ ናት፣ ስበብ እንዳትሆንብህ የሆነ ነገር ብትሆን በአንተና በሶስና ቤተሰብ የሚፈጠረውን ነገር ታውቃለህ። ስለዚህ ሂድና እያት ትለዋለች። የራሷ ጉዳይ ትሙታ ትዕግስቱን ስጠኛለች ያች ጽናት ብሎ ይነሳል። ከዛ ምሩም ኡፍ አንቺ ሶስና ከመጣሽ እኮ ሰላም የለም፣ ችግር ይዘሽ የመጣሽ በተሳቢ ነው እያለች ጽናትን እስኪ ልያት እያለችም ወደ ጽናት ትሄዳለች። ጽናት ደግሞ የምሩን ክፍል እያነጠፈች ነበረ። የተኛንበትን ላንጥፍ እኮ ብዬ ነው ምናምን ትላታለች። እኔማ እንቅልፍ እኮ እምቢ አለኝ የነ ኪራ ጩኸት እኮ አላስተኛኝ አለ ስትልም አይ የኪራ ጩኸት ሳይሆን የሶስና ጩኸት ነው ያጮኸሽ አይደለ ያስነሳኝ ስትላትም አዎ በቃ በእርግጥ እኮ ያናድዳል። እርጉዝ ነኝ ብላ ከታመነላት እንደዚህ አይነት ጥያቄ ሲነሳባት እርጉዝ አይደለሽም ወይ ነሽ ወይ ብሎ ጥያቄ ሲነሳባት በጣም ነው የሚያናድደው። በእሷ ቦታ ብንሆን እኮ ምናምን ብላ ለሶስናም ታዝንላታለች። ከዛ ጽናትም እንደው ይቅርታ አድርጊልኝ እንጂ ማለት ነው እኔ እርጉዝ አይደለችም፣ የሚገርምሽ ነገር መጠጥ እኮ እየጠጣች አገኘዋት ስትላትም አይ የሆነ ከራሷ ጋር ብቸኝነትን ለመርሳት ነው፣ እሷ እኮ ትክክል አይደለችም፣ ጤናዋም ትክክል አይደለም ስትላት አይ ያ ብቻ አይደለም፣ በተደጋጋሚ ከጓደኞቿ ጋር ስታወራ እሰማታለሁ። ሌላው ይቅር ደግሞ አንድ ቀን ማለት ነው ደረጃ ላይ እኮ የሆነ ነገር ስትል ናሆም ይመጣል፣ ይቋረጣል ልትነግራት ስትል ማለት ነው። ከዛ ጽናት ሁለታቸውን ተወቻቸው እንዲጫወቱ ብላ ከዛ ምሩ ደህና ነህ ብላ ስትነግረውም ደህና ነኝ ደህና ነኝ አሞኝ ነበር እንዴ እያለም ያፌዛታል። ፊትም አልሰጣትም። ከዛ አይ እየቀለድኩ እኮ አይደለም ስትለውም አይ ደህና ነኝ ምናምን ይልቁንስ ጽናትን ላውራት ብሎ ጥሏት ይሄዳል እምሩ። እምሩም ኧረ ወደ ራስሽ ተመለሽ፣ ምን አምጣ ብዬ ነው አሁን እንደዚህ ማስጨንቀው፣ ወደ ቀልቡ እንዲመለስ ብዬ ነበረ የሸሸሁት። ነገር ግን ለምንድን ነው እንደዚህ መሆነው? ኧረ እምሩ ወደ ራስሽ ተመለሽ እያለችም እየተጨነቀች ነው እንግዲህ የዛሬው ቪዲዮ ያበቃው ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ። ቻው ቻው።